إذن እንግዲህ ያው ቢድዓ ይሄ መውሊድ ቢድዓ المولد وما أدراكم ما المولد። መውሊድ مصدر ميمي مكان الولادة زمان الولادة مصدر ميمي ከሶስት አይወጣም። ኢማ የተወለዱበት ጊዜ ወይም የተወለዱበት ቦታ ወይም መወለድ ማለት ነው። እንደሚታወቀው የተወለዱበት ቦታ መካ ነው። ولد بمكة الأمينة عليه الصلاة والسلام من أمه أمينة وأبيه عبد الله القرشيين الطاهرين العفيفين إن شاء الله። የተወለዱበት ዓመት ዓመል ፊል መካን ለማፍረስ በአብርሃ አማካኝነት ወደ 60,000 ሰራዊት በዚሆን ከኢትዮጵያ ነጃሺ ለግሶት ካዕባን ለማፍረስ የሄደበት ዘመን ነው። ዓመል ፊል ከሱ በሁለተኛው ወር ነው የተወለዱ። ያ መካን ለማፍረስ ሲሆን በአላህ አምኪኖ ተመለሰ። ከዛ በሁለተኛው ተወልደዋል። በሁለተኛው በሁለት ወሩ ማለት ነው። እንግዲህ የተወለዱበት መካ ነው። የተወለዱበት ዓመት ዓመል ፊል ነው። መወለድ ትርጉም ያስፈልጋል አይመስለኝም። እንግዲህ ይሄ ሁሉ ስለተወለደ እንግዲህ ስለወለደም ለመውለድ ከዚህ በላይ ትርጉም እንግዲህ እንደ ሐኪሞች ያው እንግዲህ ሌላ ውስጥ መግባት አያስፈልግም። ነቢይ ተወልደዋል። ላሸክ 40 ዓመት መካ ላይ አሳልፈዋል ወህይ ሳይመጣላቸው። ከዛ በኋላ ወህይ መጥቶላቸው 23 አጠቃላይ 63 ዓመት ኖረዋል። ከተላኩ በኋላ 13 መካ ላይ 10 መዲና አሳልፈዋል። በዛ ውስጥ እንግዲህ ያው ዓለምን በዒልሙ በሱና በዲን በቁርአን በሐዲስ ጨርሰው አዳርሰው ለጣለባቸው አማና ጨርሰው አስተምረው ወደ አኼራ ዲኑን ለሰሃቦቻቸው አስረክበው ሄደዋል። ከዛ በኋላ አቡበክር፣ ዑመር፣ ዑስማን፣ አሊ እንደዛ። ለዚህን عليكم بسنة وسنة الخلفاء الراشدين خلفاء جمع خليفة ነው። በዲን በስልጣን በማሰገድ በዒልም በመምራት በጂሃድ በሁለንተና ብቃት እንዳላቸው አላህ ስላሳወቃቸው የእነሱን መንገድ ተከተሉ። አዲስ መንገድ እኮ አላቸው አይደለም። አንዳንድ የኢጅቲሃድ መስአላ ሊኖራቸው ይችላል። መስአለ ፊቅህያ ማለት ነው። ከዛ ነቢዩ ስለሚከተሉ ተከተሏቸው ያሉት إن يطيعوا أبا بكر وعمر يرشدوا አቡበክርና ዑመር እሺ ያሉ እንደሆነ ቀና መንገድ ላይ ይሆናሉ አሉ። وفي رواية اقتدوا بالذين من بعد أبي بكر وعمر ከኔ በኋላ ያሉትን አቡበክር ዑመርን ተከተሉ ብለዋል። والحديث والكلام حول هذا طويل ረጅም ነው። ምናልባት ያን ለማስፋት አልፈልግም፣ ያው ጊዜም ስለሌለ ማለት ነው። إذن እንግዲህ ያው መውሊድ የሚባለው በነቢዩ ህይወት አንድም ቀን لا في الكتب الفقهية ولا في الكتب الإيش سيرية በሲራ ኩቱብ እነ ኢብኑ ኢስሐቅ በጻፈው ሌሎች እነ ሰይድ ናስ በጻፈው እነ ኢብኑ አብዱልበር ኢስቲዓብ የሚባል في معرفة الصحابة ጽፈዋል። ኢብኑ ሐጀር يعني الإصابة في تمييز الصحابة في كتاب ጽፈዋል። وكذا ኢብኑ አሲር አልጀዘሪ يعني إيش أسد الغابة في معرفة الصحابة ብሎ ጽፈዋል። ከዛ ሙተአኺሮ ብዙ ክታብ ጽፈዋል። كذلك ቡኻሪ መናቂብ الصحابة ተናግረዋል። كذلك ሙስሊም ተናግረዋል። ትርሚዚ ተናግረዋል። አቡ ዳውድ ተናግረዋል። كذلك ኢብኑ ማጃ ሌላ ዑለማዎች ተናግረዋል። የተለያዩ እነ ስዩጢ في خلفاء الأربعة ማለት አራቶች ምትኮች በሚል ርዕስ ጽፈዋል። وكذا ኢብኑ ተይሚያ في فضائل أبي بكر الصديق አንድ ክታብ ጽፈዋል። እነዚህ አንዳቸውም ስለ መውሊድ ወሬም የለም። በ علم الصرف፣ በ علم النحو፣ በ علم الفقه፣ በ علم اللغة፣ በ علم التفسير፣ በ علم الحديث መውሊድ የሚባል ነገር ምንድነው? ምንም የለም። መጤ ነው፣ መሰረት የለሽ ነው። ወደድንም ጠላንም አንዳንድ አምቦጫራቂ ኢጅቲሃድ ነው ይላል። تجتهد في السنة إن كان كما تقول فقد قال عبد الله بن عباس وابن مسعود اجتهاد يعني اقتصاد في السنة خير من اجتهاد في غير السنة። በሱና በትንሹ መስራት ሱና ባልሆነው በብዙ ከመትጋት ይሻላል። ኢጅቲሃድም አይደለም፣ መውሊድ ቢድዓ ነው። وإن روجه من روجه وأثنى عليه من أثنى عليه ودعا إليه من دعا إليه የተጣራ ይጣራ፣ ያወደሰ ያወድስ፣ ያራገበ ያራግብ። ቢድዓ ቢድዓ ነው። ቢድዓ ሱና የሚሆንበት አጋጣሚ በድምፅ ብልጫ የሚሆን ነገር አይደለም። በሰው ብዛት የሚሆን አይደለም። ትናንትና መውሊድ ቢድዓ ይሉ የነበሩ መድረክ ላይ ሲመጡ ዛሬ ሱና ነው። من باب أن يتوددوا ويتملقوا إلى الناس هؤلاء المساكين مؤدمين። ትናንትና መውሊድ ቢድዓ የነበሩ መድረክ ላይ ወንበሯን ሲይዙ ሱና ሆነ። አዲስ ነብይ መጣ። ነብይ ሆነው ነው? አዲስ ነብይ መጥተው ነው ወይ ወንበሩ ነው ሱናን ቢድዓ አድርጉ ብሎ የሚለው ምንድን ነው? ከሶስት አንዱ መልስ ያስፈልጋል። بالله عليكم አይግረም إذا ظهر السبب بطل العجب ይላሉ አረቦች። ምክንያቱ ከታወቀ አንድ ነገር አይገርምም አለ። ኢኽዋኖች ዛሬ መውሊድ ይቻላል ሲሉ አትገረሙ። وإمامهم ومؤذنهم وقائدهم ሐሰኑን ልበና يقول إن الرسول يأتي مع أصحابه إلى المولد هذا الحبيب مع الأحباب جاء وحضر وسامح الكل فيما قد مضى وجرى። ከዚህ በላይ ምን ትፈልጋለህ? ይሄ ወዳጅ ከወዳጆ ከሳባዎቹ ጋር ወደ መውሊዱ መጥተው ታደሙ፣ ታጣዱ። ይሄም ብቻ አይደለም፣ ይመጣሉ ማለት ሳያንሰው ወሳመሐል ኩለ ፊማ ቀድ መዳ ወጀራ። እዚህ ጋር መውሊድ መጥቶ የታደመውን በሙሉ በሰራውና በፈጸመው ወንጀል ሁሉ ይቅር አለ። ሁለቱም የኩፍር ቃል ነው። ምናልባት ካፊር ነው ላልል እችላለሁ አለ ሹባ ስለው ቃውሉ ኩፍር ነው። ወደድከም ጠላህ። አንደኛ ነቢዩ ከመቃብር ከሳቦቻቸው ይወጣሉ ማለት ወደዚህ እርኩስ ዓለም ይመለሳሉ። ወለልአኺረቱ ኸይሩ ለከ ምን አልኡላ ነው ያለው። መርጦ ወዶ አስመርጧቸው አኼራን ሄደዋል። እችን ተልካሻ ዓለም ለዚህ ለቢድዓ ይመጣሉ ማለት አንዱ ኩፍር ነው። የሞት ሰው ወጥቶ ወደ መውሊድ ይመጣል ማለት ኩፍር ነው። عند أهل السنة والجماعة في باب العقائد። ሌላኛው የባሰ ደግሞ ወንጀል ሚሚር ከረበል ዓለሚን በቀር ማንም የለም። መጥቶ ሲያበቃ ሁሉንም በሰራው ባጠፋ ወንጀል ይቅር ብለዋል። ومن يغفر الذنوب إلا الحسن البنا ረሱልም ይምራሉ እያለ ይሄን ያተጋጨ ነው። ሌላው መውሊድ ይሄ ብቻ አይደለም። ሐታ የተወለዱበት ረቢዕ 12 ነው፣ አይ 13 ነው፣ አይ 9 ነው፣ አይ ረጀብ ወደ ሰባት አይነት ኺላፍ አለ። ሙተአኺሮች የረጀሁት ረቢዕ አልአወል ዘጠነኛው ቀን ነው ማለት የውመል ኢስነይን ዘጠነኛው ቀን ነው የተወለዱት ብለው ረጅኸዋል። ግን 12 የሚወለዱ 13 የሚወለዱ ረቢዕ አልአወል አንድ የሚወለዱ ረጀብ የሚወለድ መወለዳቸው ደስ ይለናል። ነገር ግን ለዛ ቀን ብለህ መውሊድ ለመስራት ከየት አምጥተህ ነው? ወደ አላህ የምንጓዝበት የኢባዳ ክፍል መረጃን ተንተርሰን ነው። كل عبادة لا يتعبد بها أصحاب محمد فلا تعبدوا بها ለሁዘይፈ ሳሂቡ ሲር የረሱል ሰሃባዎች አላህ ያልተገዙበት የኢባዳ አይነት እናንተ አላህን አትገዙበት። وقال إمام مالك من ابتدع بدعة يراها حسنة فقد ظن أن محمدا خان الرسالة። አንድን ቢድዓ የሰራ ሰው ሐሰና ዲና ሱና ናት ብሎ ኢዕቲቃድ አድርጎ ከሰራ ነቢዩ ከቶአል አደሬታቸው አልተዋጡም። ምክንያቱም ይሄ መውሊድ ዲን ከሆነ ሱና ከሆነ ነቢዩ ሳይናገሩት ሲቀር ጊዜ ነቢዩ መልእክታቸው አላደረሱም ብሎ ነቢዩን መኮነን ነው። وهذا كفر نعوذ بالله من ذلك። انتبهوا፣ መሰላው خطير ነው፣ አደገኛ ነው። ከዛ አቡበክር ለነቢዩ ተብሎ ተደብድቦ ተቀጥቅጦ አቅሉን ሲተዋል። ضرب أبو بكر من أجل النبي في مكة حتى حمله بنو تيم قومه إلى بيته ولم يشك بأنه يموت، ولكن لما أفاق قال ما فعل رسول الله صلى الله عليه وسلم። አቡበክር በነቢዩ ምክንያት ተቀጥቅጦ ተደብድቦ አቅሉን ሲቶ ወገኖቹ አይተርፍም ብለው ቤት ወስዶት መለስ ያደርግ ነቢዩ የት ሄዱ? ምን ሆኑ አለ። በጥሩ አለ ምግብ መጠጥ አልቀምስም ነቢዩን ካላሳያችሁኝ አለ። وكذلك عمر ضرب يوم أسلم، وكذلك عثمان ضرب، وكذلك طلحة بن عبيد الله ضرب። በል የኡሁድ ቀን 39 ቦታ በጦርና በቀስት በሰይፍ ተጨፍጭፈዋል። ይሄ ጣቱ ተቆርጣለች። ጠልሐቱል ኸይር፣ ጠልሐቱል ጀዋድ፣ ጠልሐቱል ፈያድ አውጀበ ጠልሐቱል የውም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያን ጠላት ከቧቸው ሲጋፈጥ መውሊድ አልሰራም። كذلك أبو طلحة لا تشرف يا رسول الله لا يصيبك سهم المشركين نهري دون نهرك وظهري دون ظهرك። አቡ ጠልሃ የአነስ እንጀራ አባት ያ ረሱላላህ ካፊሮች የውመ ኡሁድ ሲዋጉ ወጣ ወጣ አትበሉ ጦር ይወጋዎታል አላቸው። የኔ ሆድ ከርሶ ሆድ ተገን ነው ፊት ለፊት ይገባል አለ። ጀርባ ለርሶ ጀርባ ተገን ነው አለ። ሰሃባዎች አቡ ኡበይዳ የኡሁድ ቀን እንትናቸው ቆስሎ ጥርሳቸው ተፈልሶ ነበር። የዚህ የለበሱት ሚግፈር የጦር መከላከያ ወይ ጥሩር የሚባለው የሲመቱ ጊዜ ወደዛ ጠልቆ ነበር። ሁለት እንትን ብረት ያንን በጥርሱ በፊት ጥርሱ ንክስ አድርጎ ሁለቱን ሲያወጣ አራቱም ጥርሱ ተሸርሸዋል ይላል። እንደዚህ የወደዱት በል እሳቸው እሾህ ከሚወጋ እኔ ሊከተፍ مثل خبيب بن عدي وأمثالهم ያሉ ሰሃባዎች በኺሎች ናቸው ካልክ ከዛብ አንተ፣ ጃሂሎች ናቸው ካልክ ከዛብ አንተ።
እኛ ከነሱ በላይ እናውቃለን ካልክ ከዛ በአንተ ታዲያ ምን ለመሆን ፈልገህ ነው? እነዚህ ያላደረጉት አንተ ስታደርግ ጊዜ እነሱ ቢያደርጉት እኮ በመውሊድ እኛ እንገዳደርበት ነበር። ሁሉም በየግሉ እያረደ እንደ የውመል አድሃ ሰዎች ይፈሳፈሱበት ነበር። ወላኪን ቢድዓ ኩሉ ቢድዓቲን ضላላ። እኛ ነቢ እንወዳለን ብለን ምንድነው ጥሜት አንሰራም። ቃለ ጀለ ወዐላ ቁል ኢን ኩንቱም ቱሂቡነ አላህ ፈተቢዑኒ ዩህቢብኩም አላህ ወየግፊር ለኩም ዙኑበኩም ወየግፊር ለኩም ዙኑበኩም ወላሁ ገፉር ረሂም። አላህ የምትወዱ እንደሆነ ብለህ በላቸው፣ እኔን ተከተሉኝ ብለህ በላቸው፣ ያኔ አላህ ይወድላችኋል እና ወንጀላችሁን ይምርላችኋል ብለህ በላቸው። هذه الآية تسمى آية المهنة የፈተና አየት። ነቢዩን እወዳለሁ ብሎ የሚሞግቱላ በዚች አየት ይፈተናል። جاء قوم يزعمون أنهم يحبون الله فابتلاهم الله بهذه الآية كما قال الحسن። ነቢዩን እወዳለሁ ብሎ ሰዎች መጡ፣ በዚች አየት አላህ ሞከራቸው። ኢዘን ነቢዩ መከተል ያለ ውዴታ ያመጣል። ከዛ ደግሞ ወንጀልም ያስምራል። ከምትመኘው በላይ አላህ ይወድልሃል እና ወንጀልህን ይምርልሃል። ወአማ መፍሁሙ الآية ነቢዩ ማይከተል አላህ አይወድለትም ወይም አይወደውም፣ ወንጀሉንም አይምርለትም። انتبه። ولذلك قال إمام أهل السنة والجماعة فقيه المحدثين ومحدث الفقهاء أحمد بن محمد بن حنبل الشيباني الصديق الثاني والعالم الرباني ምን ይላሉ? فساق أهل السنة أولياء الله። ما أعظم هذه الكلمة፣ فساق أهل السنة أولياء الله وزهاد أهل البدعة أعداء الله። يا سلام! አህለ ሱና ሆኖ ፋሲቁ አረመኔው ቢድዓ የለበትም፣ ነገር ሌላ ማዕሲያ የሚሰራው አመፀኛው አረመኔው የአላህ ወዳጅ ነው አሉ። ወዙሃዱ አህሊል ቢድዓ ቢድዓ ላይ የወደቀ ሆኖ ነገር ግን ወንጀል አይሰራም፣ ያኒ ሌላ ወንጀል የለም፣ በቢድዓ ላይ ተዘፍቋል፣ የአላህ ጠላት ነው። ወቃለ ረሂመሁላህ አይደን ቁቡሩ አህሊ ሱነቲ ሚን አህሊል መዓሲ ረውዳ ወቁቡሩ አህሊል ኢሽ ቢድዓቲ ሚን አህሊ ዘሃደቲ ሁፍራ። ላ ኢላሃ ኢለላህ። የአህለ ሱና ሌላ አመፅ ወንጀል አለባቸው ሰዎች ግን አህለ ሱና ናቸው። ቢድዓ የለባቸው፣ ሌላ ወንጀል አለባቸው። የእነዚህ ሰዎች መቃብራቸው ከጀነት ጨፌ አንዱ ነው አሉ። በተቃራኒ ደግሞ ቁቡሩ አህሊ ቢድዓቲ ሚን አህሊ ዛሂድ የሆኑ ማዕሲያ አይሰሩ፣ ሰው አይበድሉ፣ ይሰግዳል፣ ይዘክራሉ። ነገር ግን ቢድዓ ላይ ያሉ እነሱ መቃብራቸው ከጀሃነም ጉድጓድ አንዱ ነው። تعصي الإله وأنت تزعم حبه لعمري إن ذلك في القياس لبديع لو كان حبك صادقا لأطعته إن المحب لمن يحب مطيع። አላህን ትወነጅላለህ ብላ ደግሞ እወደዋለሁ ብለህ ትሞግታለህ። ይሄማ በልኬት ድንቅና ብርቅ ነገር ነው። لو كان حبك صادقا መውደድ ትክክለኛ አግባባዊ ቢሆን ለአጠ ትታዘዘው ነበር። እና ምክንያትን إن المحب لمن يحب مطيع ወዳጅ ለወዳጁ ታዛዥ ነውና። وقال النبي صلى الله عليه وسلم من أطاع أميري فقد أطاعني ومن أطاعني فقد أطاع الله። የኔን ዳኛ እሺ ያለ እኔን ታዘዋል፣ እኔን እሺ ያለ አላህን ታዘዋል። من يطع الرسول فقد أطاع الله፣ የአላህ መልእክተኛ እሺ ያለ አላህን እሺ ብለዋል። وما أرسلنا من رسول إلا ليطاع بإذن الله፣ መልእክተኛ ሲባል አንድም አላክንም በአላህ ፍቃድ እሺ ሊባል እንጂ ይላል። ولذلك طاعة حق الرسل والتقوى والعبادة حق الله። ولذلك አንቢያዎች ሁላቸው أن اعبدوا الله واتقوه وأطيعون أن اعبدوا الله واتقوه وأطيعون። بل ذكر العلماء የነቢዩን እሽታ ከራሱ እሽታ ጋር በ41 ቦታ ላይ ጠቅሶታል። وأطيعوا الله ورسوله آمنوا بالله ورسوله استجيبوا له وللرسول ومن يعص الله ورسوله والله ورسوله أحق أن يرضوه እያለ يحادد الله ورسوله እያለ ወደ 41 ቦታ ላይ አቆራኝቶ ጠቅሶታል። وقال الإمام أحمد إني وجدت طاعة الرسول مقرونة مع طاعة الله في 36 موضعا من القرآن አሉ። የአላህ መልእክተኛ እሽታ ከሱ እሽታ ጋር በ36 ቦታ ላይ ተቆራኝቶ በቁርአን አግኝቼዋለሁ ብለው ይላል። وقال حبر الأمة عبد الله بن عباس رضي الله تعالى عنهما قال ثلاث آيات مقرونة بعضها ببعض፣ አንድ ሶስት አንቀጾች ላይ ወይ ሶስት አንቀጽ ላይ ያሉ ነጥቦች ወይም አጀንዳዎች በጥምር ተቆራኝተው ነው ያሉ። በተናጠል አላህ ያስተናግዳቸው። በአላህ አምኖ በረሱል አላመን አላህ ይቀበለውም አለ። ሊቀውሊ ያኒ ወአጢዑ ላህ ወአጢዑ ረሱል፣ አላህና መልእክተኛውን እሺ ብሎ በሉ ብሎ አቆራኝቶ ስለተናገር በአላህ አምኖ በረሱል ካላመን አይሆንም። በረሱል አምኖ በአላህ ካላመን አይሆንም። በአላህ አምኖ በረሱል ካላመን አይሆንም። በአላህ አላህነት በረሱል ረሱልነት ያመነ ከሆነ ስኬትና እሴት ያኔ ነው ይላል። ሌላው ደግሞ ሰላትን ሰግዶ ዘካን አልሰጥ አይቀበለውም።
وأقيموا الصلاة الزكاة ወደ በ84 ቦታ ላይ ዘካን ከሰላት ጋር አጣምሮ ገልጸዋታልና። ሌላ ደግሞ من شكر الله ولم يشكر لوالديه فإن الله يقبل ذلك አለ። አላህን ሸክሮ አመስግኖ ወላጆችን ያላመሰገን አላህ ይቀበለው። لقوله جل وعلا أن اشكر لي ولوالديك ለእኔና ለወላጆች አመስግን በማለት አላህ ብለዋል። وقال النبي صلى الله عليه وسلم رضا الله في رضا الوالدين وسخط الله في سخط الوالدين። የአላህ ውዴታ ወላጆች በመውደድ የአላህ ጥላቻ ወላጆች በመጥላት ብለው ነቢዩ عليه الሰላም ተናግረዋል። ስለዚህ በቁርአን ስለሱ ኢባዳ ከተናገረ በኋላ የእነሱን ሐቅን ያስለጥቃል። واعبدوا ولا تشركوا وبالوالدين إحسانا በማለት አላህ جل وعلا ይናገራል። إذن المولد هذه البدعة أحدثتها يعني إيش هؤلاء الفاطميون الشيعة الرافضة أعداء أبي بكر وعمر وعثمان وأعداء الصحابة ሰሃባዎች ነቢዩ ከሞቱ ሁላቸው ሙርተድ ሆነው ሞተዋል ይላሉ። أعوذ بالله من ذلك إلا أهل البيت علي እንደተወሰነ እንደደገፉ ሲቀር ይላል። وكذلك እነዚህ ሺዓዎች እስልምናን ለመገርሰስ ከምንጩ ለማጥፋት ሆን ብለው የተነሱ አካሎች ናቸው። ከዚህ በፊት ብዙም ሌላ دول الكافرة ድጋፍ አያደርግላቸው ነበር። አሁን ግን በደንብ በውስጠ ደንብ ፓምፕ አደረጓቸውና ድጋፍ አደረጉላቸው ነው። ምክንያቱም እስልምናን ከምንጩ እንደሚያደርግ ስላወቁ دول الكافرة ቀጥታ እስላምን አትዋጋም። በውስጠ ደንብ እስልምናን የሚሸረሽር በእስልምና የሚንቀሳቀስ የቢድዓ አንጃና እነዚህ የቢድዓ አራጋቢዎችን ትደግፋለች። ያኔ ሱናን ያጠፋሉ። ያን ጊዜ ይመቻቸዋል ቢድዓ። እነዚህ ኩፋሮች አውሮፓውያን፣ ምዕራባውያን እስልምናን ከምንጩ ለማጥፋት وبالجملة ولذلك يتتبعون مسالب الصحابة ሰሃባዎችን አንዳንድ ወለምታን ይከታተላሉ። የሰሃባዎች በጥቅል ሰሃባዎች ማዕሱም ናቸው። በተናጠል አንዳንድ ትንሽ ነገር ልትኖር ትችላለች። እቺ ደግሞ ብትኖርም ሙጅተሂድ ናቸው። ከገጠሙ ሁለት አጅር አላቸው፣ ካልገጠሙ አንድ አጅር አላቸው። ስህተታቸው አላህ ይምርላቸዋል። ሌላ ደግሞ የነቢዩ ሸፋአና ዱዓ ከሚያገኙት መጀመሪያ እነሱ ናቸው። ሌላ ደግሞ ሐሰናት እንደ ባህር ሰይአታቸው እንደ ንጥብጣብ ነው። إذن እንግዲህ ንጥብጣብና ባህር ሲነጻጸሩ ባህር ይውጠዋልና إن الحسنات يذهبن السيئات። إذن እነዚህ ነቢዩ ለወዱ ሰሃባዎች አቡበክር ገንዘቡን ጨርሶ የሰጠ የገንዘቡን ግማሽ ሰጠ። ዑመር ገንዘባቸውን፣ ጉልበታቸውን፣ ህይወታቸውን፣ ነፍሳቸውን፣ ሁለንተናቸውን ለነብዩ የሰጡ ሰዎች ያላደረጉት መውሊድ አንተ ማነህ መውሊድ ትሰራለህ? ከባለቤቱ በላይ አውቃለሁ ማለት ቡዳነት ይባላል። وأما ما يستدل به الصوفية على تجويز المولد من قول ابن مسعود ما رآه المسلمون حسن فهو عند الله حسن፣ ሙስሊሞች ጥሩ ነው ቢላሉ ነገር አላህ ዘንድ ጥሩ ነው ይላል። ይሄ ቀውል አብዱላህ ኢብኑ መስዑድ ነው። በዛን ጊዜ ሙስሊሞች በማለት የሚቀስዳቸው ማን ነው? ሰሃባዎች ነው። ሰሃባዎች ጥሩ ነው ብለው ካሉት መውሊድን የሰሩ እስቲ አንድ ፍንጭ አምጣ። አንዳንድ ደግሞ መፍቱን ሙፍተሪ ምን ይላል? አንዳንድ ምንጮች አቡበክርም ዑመርም ሰርተዋሉ የሚሉ ነገር አሉ ይላል። የሰሃባዎችም እቅድ ነበር። ሁለቱም ጉዳዩ ነጥቦች በእስልምና ተንጸባርቁ። بعض الإخوان حزبية هؤلاء مفتونين የት አለ የአባት መሬት ንብረትህን አይደለም። ሸሪዓ የአላህ የረሱል ነው። لا تتكلم في دين الله إلا بحجة وبرهان ساطع። በአላህ ዲን በረሱል ዲን በስሜትና በመሰለኝ በቅያስ በምርምር ልትናገር አይገባም። በመረጃ ነው። عليكم بسنتي وسنة الخلفاء الراشدين ነው ያሉት። እስቲ አቡበክር፣ ዑመር፣ ዑስማን፣ አሊ ሰሩ የሚባል አንድ የፊቅህ ተወይ ሐዲስ የፊቅህ የሲራ መረጃ አንድ አምጣ። ዝም ብሎ ሰዎች ስለተናገሩ ሐቀኛ ይሆናሉ ማለት አይደለም። هذه ليس يعني መስራቱ ቢድዓ ብቻ ሳይሆን በውስጡ አዘል የሽርክ የቢድዓ አይነት ብዙ አለ። እዛ ነቢዩ ይመጣሉ ይባላል፣ ሰዎች ይነሳሉ፣ ይረዳሉ፣ እርዱን ይላሉ። ذكر الجماعي ህብረ ዜማ ድምፅ፣ ከዛ የሽርክ ድምፅ፣ استغاثات والهتافات والاستعانات بالأموات والمخلوق والمدفونين والغائبين በሞቱ በተቀበሩት ትብብር ይጠየቃል። እርዱን ይባላል፣ ስጡን ይባላል። ይሄን ካረጉልኝ ይሄን አረጋለሁ ይላል። ነቢዩ መውደድ ነው ይላሉ። ወንድ ሴት ይቀላቀላል። በኢስላም ወንድ ሴት በሰላት በጁማ በጀማ በኢድ አይቻልም። በዚህ ወንድ ሴት ተጨምሮ ምንድነው ይደልቃል። ሌላ ድቢ ይመታሉ። ሌላ ሹባ በነቢ ይቀጥፋሉ። መዲና ሲገቡ ድቢ ተመቶላቸው ተቀብሎ በድቢ ተቀብሎ የለም። መዲና አንድ መረጃ የለም። መዲና ሲገቡ በድቢ ተቀበሏቸው የሚባል ነገር ምንም የለም። በል እንደውም 12ኛው የሞቱበት ቀን ነው ይላል። አብዛኛው ለመጠቀሱት 12ኛ የሞቱበት ቀን ነው። እንግዲህ የተኛውን ነው የምታከብረው? ቢድዓውን ወይስ የሞቱበት ሐዘኑን ነው? የተኛው የምትገልጸው? ኢዘን ያው የገነነው ሰው 12 ተወልደዋል ይላል፣ ዋናው ዘጠነኛው ነው በማለት ቅድም እንደጠቀስኩላችሁ ተነግሯል። ብቻ ወጣም ወረደም የዝንጀሮ ቆንጆ የለም ነው። البدعة بدعة فماذا بعد الحق إلا الضلال كل بدعة ضلالة وإياكم አስጠነቅቃችኋለሁ። ومحدثات الأمور አዳዲስ ነገር ምን ነው? فإن كل محدثة አዳዲስ ነገር ሁሉ بدعة ፍልስን ፈጠራ መሰረት የለሽ። وكل بدعة ضلالة انتبهوا ቢድዓ የተባለ ነገር ሁሉ ጥሜት ነው። وكل ضلالة ጥሜት ሁላ في النار የእሳት ነው ብለው ነቢዩ عليه الصلاة ይናገራሉ። ከዚህ በላይ ብዙ መናገር ምን አስፈ أهل السنة والجماعة لا يعتقدون أن المولد سنة بل هو بدعة وضلالة وشهوة نفس أحدثها البطالون والأكالون والأفاكون والمبتدعون منهم من يحلق اللحية ጺሙን ሚላጫል ومنهم من يجر ثوبه إلى أسفل الكعبين ሚጎትታል ومنهم من يكفر أهل السنة والجماعة ومنهم من ينكر الاستواء على العرش አብዛኛው የሚያከብር አላህ ከዓርሽ በላይ ነው ማ ያለውን ሰው የሚያከፍሩት ናቸው። ሰሃባዎች ሁላቸው አላህ ከዓርሽ በላይ ነው ብለዋል። እነዚህ ግን አላህ ከዓርሽ በላይ ነው ያለን የሚያከፍሩ ሰዎች በረሱል አላህ ከዓርሽ በላይ መሆኑን የጠቀሱትን ይሄን ትእዛዝ የአቂዳን አፍርሰው ተቃርነው ቢድዓን ይሰራሉ። ሱብሃንአላህ። والذين آمنوا بالباطل وكفروا بالله أولئك هم الخاسرون። በባጢል ያመኑ በሐቅ በአላህ የከፈሩ ከሳሪዎች ማለት እነሱ ናቸው። አላህ ተውበትን ቢድዓ በሚሰራ ሰው ላይ መንገዱን ጋርዶበታል። قال الله جل وعلا يوم تبيض وجوه وتسود وجوه። قال ابن عباس يوم تبيض وجوه وجوه أهل السنة والجماعة የأهل السنة والجماعة ፊት ትነጣለች يوم القيامة። وتبيض وجوه وجوه أهل البدع የቢድዓ ሰዎች وتسود وجوه وجوه أهل البدعዎች ፊት ትጠቁራለች በማለት ፈስረዋል። إخوة الإيمان اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ብለዋል። ዛሬ ቀን ዲናችሁ አሟላሁላችሁ ጸጋዬንም ፈጸምኩባችሁ እስልምናንም መረጥኩላችሁ ብሎ ነቢዩ ከመሞታቸው ወደ 3 ወር ሲቀራቸው ወርዷል ይሄ አያ። እነዚህ ሙብተዲዓው ዛሬ መጥቶ አይ ነቢይ አልተመቻቸው ነበር አላደረሳቸው ነበር የሆነ እንትን እንትን እያሉ መውሊድ ኢድ ሳሊስ ጨምረዋል። ለኢስላም ኢድ ኢደል ፊጥርና ኢደል አድሃ ብቻ ነው። መውሊድ ኢደል መውሊድ የሚባል ነገር ቢድዓ ነው የለም። ሺህ ጊዜ ሚሊዮኑ ቢሰራው ቢድዓ ቢድዓ ነው። አበደን ድርድር የለም። በመረጃ ነው፣ በመረጃ በስሜት በተቅሊድ በቡድንተኝነት አይደለም። በመረጃ መውሊድ ቢድዓ ነው። لا يعرف الإسلام ولا يعرف الإسلام እስላምን አያውቅም፣ እስላም አያውቀውም፣ እስላም አይወክለውም፣ እስላምንም አይወክልም ቢድዓ። وأما هؤلاء الإخوانية والسرورية والحزبية وأصحاب السلطة والرئاسة والتجمعات فيجيزون المولد من أجل أن يكسبوا قلوب الشعب የህዝቡን ልብ ለመያዝ ይፈቀዳል። ምክንያቱም መውሊድ የኢትዮጵያ ህዝብ በብዛት ነቢዩን ስለሚወድ እኛ ለምን እናስቀይመዋለን? የሰራም ይስራ ያልሰራም ይተው። ይሄ ምርጫ ማን ነው የሰጠህ? ብትፈልግ ስራ ብትፈልግ አትስራ። ምን ማለት هل في الدين حرية? በፈለግከው ኢመን ካልፈለግ አትኢመን የሚባል ሁርያ አለ እንዴ? የለም። ምነው አይገርምም? ባለ ምንድነው አባቱ ዳኛ ልጁ ቀማኛ አለ። ዋናው ሰይድ ቁጥብ ምንድነው ያለው? ሁርየቱል ኢዕቲቃድ አላለም እንዴ? የእምነት ነፃነት ብለዋል። የሱ ተከታዮች ዛሬ መውሊድ ቢያደንቁና ወደ መውሊድ ቢጋብዝኛ አይደንቀንም ስለምናውቃቸው ማለት ነው። إذن إخوة الكرام ነቢዩን መውደድ በአመት አንድ ቀን አይደል፣ ሁሌ መከተል አለብን። ሰላተ ለነቢ አብዛ፣ የእሳቸው ሱና ነሽር አድርግ፣ ቢድዓን ተቃወም፣ አስተሚር፣ ሽርክ አስተሚር ነቢዩ ሱና ነው። ስለ ቢድዓ አስተሚር ነቢዩ ሱና ነው። ስለ ተውሂድ አስተሚር ነቢዩ ሱና ነው። ስለ ያኒ እሽ ወንጀል አስጠንቅቅ ነቢዩ ሱና ነው። በመልካም ይዘህ ነቢዩ ሱና ነው። ከመጥፎ ከልክል ነቢዩ ሱና ነው። ጁምዓ በየሳምንት ያለውን አክብር፣ ሸሪዓ በፈቀደው መልክ ነቢዩ ሱና ነው። ኢዶች በአመት ሁለት ጊዜ የሚመጡት አክብር ነቢዩ ሱና ነው። ከዛ በሐጅ ጊዜ የሚደረገው ነቢዩ ሱና ነው። አለባበስ ሱኒ ይሁን፣ በነቢዩ ሱና የተካነ ይሁን። ሱሪህን አሳጥር፣ ቀሚስህን አሳጥር፣ ሽርጥን ወንድ ከሆን ሴት እስከታች ትልበስ፣ አርዚማ ወፍራም ረዥም ሰፊ ልብስ ትልበስ። ወንድና ሴት አይቀላቀል፣ ወላ በጀማዓ ወላ በጁምዓ ወላ በመስጂድ ወላ በመድረሳ ወንድ ሴት መቀላቀል አይቻልም። ጆሮህን ጠብቅ ከወንጀል ከማዕሲያ ነክ። የቢድዓ ሰዎች ለዚህ ነው ሸሪዓ በጣም ያተኮረባቸው። ሌላ ማዕሲያ የሚሰሩ ቅድም እንዳየናቸው ቀላል ናቸው። የቢድዓ ሰዎች መርዘኛ ነው። ولذلك نهى السلف من الصحابة والتابعين بل النبي بل القرآن ከልክሏል። ከአህለል ቢድዓ ጋር ሙጃለሳ ከማድረግ ከመስማት። قال جل وعلا وإذا رأيت الذين يخوضون في آياتنا فأعرض عنهم حتى يخوضوا في حديث غيره። በእኛ አያቶች የሚዘባርቁ የሆኑ አህለ ቢድዓዎችን ካየሃቸው ከነሱ ጋር አትቀማመጥ። وهذه الآية تشمل كل بدعة كما قال ابن جرير الطبري إمام المسلمين التابعين، وكذلك كما قال الشوكاني المفسر المحدث القاضي اليماني رحمهم الله تعالى. وقال جل وعلا وقد نزل في الكتاب أن إذا سمعتم آيات الله يكفر بها ويستهزأ بها فلا تقعدوا معهم حتى يخوضوا في حديث غيره። እና በቁርአን ላይ አውርዶባቸዋል። በአላህ ላይ ሲሳለቅባትና ሲከፈርባት ከሰማችሁ ካያችሁ ከነሱ ጋር አትሁኑ በማለት አላህ አስጠንቅቀዋል። እንግዲህ ከነሱ ጋር ከሆናችሁ ከተቀማመጣችሁ እነው ኢዛም እናንተም እንደነሱ ናችሁ በማለት ተናግሯልና በሌላ ማየት በሰፊ አለ። وكذلك በሐዲሱም በሰፊ አለ። في الصحيح من حديث عائشة رضي الله تعالى عنها قالت تلا رسول الله هذه الآية هو الذي أنزل إليك الكتاب منه آيات محكمات الآية وفيه فإذا رأيتم الذين أو رأيت الذين أو رأيت الذين يتبعون ما تشابه منه فأولئك الذين سمى الله فاحذروهم። ይሄን አየት አላህ ማር አየት ማንተ ያውርደዋል ብይን አለና አሻሚ ማዕና ያለው ወደ ብይኑ ካልመለሱት ሊረዱት ማይቻል ሆነ። እነዚህ በልባቸው ዝንባሌ፣ ጥሜት፣ ቢድዓ ያለ ሰው አሻሚ ማዕና ያለውን ወደ አንድ አቅጣጫ የሚሰጠውን ሳይመልሱ ይከተላል የሚለውን አያት ቀርተው እነዚህ አይነቶች የቢድዓ የብሽታ ሰዎችን ካያችኋቸው ወይም ካየሻቸው ወይም ካያቸው አላህ ነው የጠራቸው በልባቸው ዝንባሌ ያለ ሹብሃን ይከታተላል ቢላላቸውና ተጠንቀቋቸው ብለዋል ቢላ አይሻ ከመፍሰይን ተናግራለች። ወዚህ ዙሪያ ብዙ መረጃዎች አሉ። وقال ابن عباس لا تجالس أهل الأهواء فإن مجالستهم ممرضة للقلوب። የአንድ ግለሰብ ንግግር የሰለፎች ነው። የሐብሩል ኡማ አላህ فقهوا في الدين وعلموا التأويل ያሉት ሰሃቢይ ቃል ነው። አህለል አህዋን የስሜት የቢድዓ ሰዎች አትቀማመጡ፣ ከነሱ ጋር መቀማመጥ ልብን ያሳምማል። وقال عبد الله بن زيد አቡ ቂላባ አብዱላህ ብን ዘይድ رحمه الله ምን ይላል? لا تجالسوا أهل الأهواء فإني أخاف أن يغمسوكم في ضلالاتهم ويلبسوا عليكم بعدما تعرفوا። ከአህለል ቢድዓዎች አትቀማመጡ፣ እኔ በጥሜታቸው ይዘፍቋችሁ ይነክሯችኋል ብዬ እፈራለሁ። የምታውቁትና ደግሞ ብሽታ ብዙዎቹ ካለ ተቀማምጠው አቋማቸው የተፍረከረከ አለ። ከሙማ ተቀምጦ አቂዳው የተፍረከረከ ተንጠልጥሎ ዋዥቆ ያለ ብዙ ሰው አለ። ወከዚ ከኢኳን ተቀምጦ የዋሸቀ አለ። ከዛሊከ ከአሻዒር ተቀምጦ የዋሸቀ አለ። ከአባሽ ተቀምጦ የዋሸቀ አለ። አንተን ቀርቶ ትላልቅ አሊሞች እነ በይሀቂ አቡበክር በይሀቂ العالم المحدث لما جالس أشعرية أو الأشاعرة صار أشعريا። وكذلك أبو ذر الهروي ዳረ ቁጥኒ አቡል ሐሰን ኢማሙ ጀርህ ወተዕዲል አንድ አስከትሎ ሲሄድ ተከትሎ ተሄደ አቡ ዘር እየሄድ እያሉ አቡበክር ባቂላኒ እንዲህ ያገኘዋል። ዓሊም ነው ግን አሽዓሪ ነው። ይሄ ዳረ ቁጥኒ ሙጭጭ አድርጎ በአይኑ መካከል ይሲመዋል። ይሄ ዓሊም ይሄን አህለ ቢድዓ ሲሲም ጊዜ በቃ ትክክል ነው ሰውየው ብሎ የአሻዒራን አቂዳ ሙጭጭ አድርጎ ያዘ ይላል አቡ ዘር ايش ሐረዊ። وكذلك ኢብኑ አቂል አቢል ፊዳ አልቃዲ አልሐንበሊ ወደ 300 ሙጀለድ ጣፈ በሐንበሊ መዝሀብ እሱ جالس الأشاعرة فصار أشعريا። وكذلك ኢምራን ኢብን ሂጣን የተሰኘው ታቢዒ በአቡ ሙሳ አሽዓሪ በአኢሻ በብዙ ሰሃባዎች የቀራ ሰው ነበር። አንድ ካሪጂ የሆነች ሴትያ አግባኝ መበናም አይቻለሁ አለችው። ከዛ ይመልሳታለሁ በሚል አገባ። ትንሽ መልኳም ትንሽ ሳበው መሰለኝ። መልከ መልካም ነው። ወንድ ደግሞ ችግሩ ይሄ ነው። ይሄ ቆዳ ደግሞ ትሸውዳለች መሰለኝ። ከዛ አገባትና እዛው ይቀይራታል ብሎ ተቀየር፣ እዛው ሰመጠ ይላል። كما قال الألباني دخلوا ليغيروا فتغيروا፣ እንቀይራለን ብለው ተቀየሩ ይላል። አህለል ቢድዓን እኮ ዒልም ስለሚበልጡ አይደለም፣ ስለፈራ አይደለም። ሙጃለሳው ከባድ በሽታ ሙምሪዳ ነው። ይጠናወትብሃል እነሱ በሽታ። ولا ينفع الجرباء قرب صحيحة ولكن صحيحة تجرب። ጤናማ የሆነችዋ ማለት እከካማ የሆነው ግመል ጤናማ ወደ ሆነው ግመል አጠገብ መቅረቡ ጤናማ አያደርገውም። ባይሆን ጤናማው እከካማ የሆነ ይጋባበታል ይላል። ኢዘን አህለ ቢድዓን ሰለፎች ወላሂ ያላቸው አቋም ወላሂ ብናነበው ከሰው መኖር አይቻል። ወለዛ አውን ብን አብድላህ ምን ይላል? الذي يجالس المبتدع أشد عليه من أهل البدع።
ከሙብተዲዓው የሚቀማመጠው ከሙብተዲዓዎች በእኛ ላይ የሚቢሰው እሱ ነው። وقال سفيان الثوري من ماشى المبتدعة فهو مبتدع ነው ያሉት። ከሙብተዲዕ ጋር የሄደ ሰው ሙብተዲዕ ነው። ሱፊያን እብን ሰዒድ አሰውሪ ወደ እንትን ሊገቡ ሲሄዱ ሱበይህ የሚባል ሰው ይቀበልሃል አሏቸው። ما مذهبه መዝሀቡ ምንድን ነው አሉ። መዝሀቡ ሱና ነው። مع من يجالس ከማን ጋር ይቀማመጣል? አይ ቀደሪ ይቀማም فهو قدري አሉ። وعلى هذا ሰለፎች ከቢድዓ ሰው ማስጠንቀቃቸው ከዚህ angle ነው። ለተሸፊ የሆነ ግል ስሜትን ለማርካት ወይም ደግሞ የሆነ አንጀት ለማራስ እልክ ለመወጣት ስልጣን ፍለጋ የበላይነት ወዶ አይደል፣ نصيحة لله ولرسول الله ولمبتدع أنفسهم በሚል ነው ባለ ቢድዓ የሚጮሁት። ይሄ አልተለመደም። ይሄንን በር ለመዝጋት ምድረ ሙመይዓ የሆነ ያልሆነ ሹብሃን ተልቢስን ያደረጉ ያ ምንድነው ያንቦጫረቁና ያጨመላለቁ ነው። ወጣቶች ለዲናችሁ ሰዎችን ለይታችሁ መጓዝ አለባችሁ። የተናገረ ሁሉ ሱና አይደለም። አቀነባብሮ ያቀረበው ሁሉ ሱኒ አይደለም። እንደዛ ከሆነ የሚናገር ብዙ ነበሩ። አውሮፓዎች ይናገራሉ አይናገሩ? የሱና ሰው ናቸው አይደል? ንግግሩ አይደለም። بل قال جل عن المنافقين وإذا رأيتهم تعجبك أجسامهم وإن يقولوا تسمع لقولهم كأنهم خشب مسندة። ስታያቸው physical መልካቸው እንደ ጉድ ነው አለ። وقد قال الشاعر جمال الوجه مع قبح النفوس كقنديل على قبر المجوس አለ። ውስጡ ተበላሽቶ አቂዳው ተበላሽቶ ውስጡ physical ውጩ ቢያምር ልክ በመጁሳ መቃብር በእሳት አምላኪ መቃብር እንዳበሩት ፋኑስ ነው ይላል። አላህ ይስጣ። وإذا رأيتهم تعجبك أجسامهم وإن يقولوا ጮሌና ዘፈቀላጤ ማ ያቀነባብራሉ። እንግሊዝኛ፣ አማርኛው፣ ቋንቋው ተው፣ አረብኛው ይነዱታል፣ ያቀላጥፉታል። يخطف الطير في الهواء አየር ላይ ይጠልፋል። وإذا رأيت تعجبك أجسامهم وإن يقولوا تسمع ነገር ግን كأنهم خشب ጥግ እንዳሳዙት እንጨት ናቸው፣ ኸይር የላቸውም ይላል። انتبه فإن كنت لم أنتبه للذي قلت به فانتبه أنتبه ይላሉ። هذا وبالله التوفيق አልቋል እያሉኝ እንግዲህ نفعني الله وإياكم بما ألقيت عليكم وبما استمعتموه. اللهم اغفر لنا كل ما حصل منا، اللهم تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.